ዳውድ ያዘጋጁት የዶክተር አብይ ፈተና በሬሞንድ ኃይሉ። ኤርትራ መቀመጫቸውን አድርገው ከታገሉ የኢትዮጵያ መንግስት ተቃዋሚዎች ውስጥ ለፕሬዝደንት ኢሳያስ ቅርብ የነበሩ ሰው ናቸው። በአስመራ ጎዳናዎች ላይ ከሚታዩ ቅንጡ መኪናዎች መካከል አንዱን የሚነዱት ኦቦ ዳውድ የወዲ አፎም ጥሩ ወዳጅም ሆነው ነበር። በዚህ የተነሳም የኢትዮጵያን ፖለቲካ በወፍ በረር ሳይሆን በውሉ ይረዱታል። ኦቦ ዳውድ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጣ በኋላ ለተቃዋሚዎች የሰላማዊ ትግል አማራጭ ሲቀርብ ለዘብተኛ አቋም ካሳዩት መካከል ተጠቃሽ ናቸው። ኦነግ ኢህአዴግን ማመን ቀብሮ ነው የሚል ብሂል የሚከተል ፓርቲ ነው። እንዲህ ያለው እሳቤው ደግሞ ህወሓት መሩ ኢህአዴግ ከስልጣን ተወግዶም በቀላሉ የሚለቅ አልነበረም። እናም በርካታ ተቃዋሚዎች ጠቅላይ ሚኒስትሩ ኑ ካለን ምን ቸገረን እያሉ ወደ አዲስ አበባ ሲተሙ የአቦ ዳውዱ ኦነግ ግን በቀላሉ ለመምጣት አልፈለገም። አቶ ለማና ዶክተር ወርቅነህ ኤርትራ ድረስ ሄደው ደጅ ጠንተውም ግንባሩ አልተፈታም። እንደውም የፕሬዝደንት ኢሳያስ ትዕዛዝ ባይጨመርበት ኖሮ ድርድሩም አይሳካም ነበር ብለው የሚናገሩ ፖለቲከኞች ብዙ ናቸው። ኦነግ በዚህ መንገድ ተደራድሮ ወደ አገር ውስጥ ለመግባት መዘጋጀቱን አስታወቀ። የኢትዮጵያ መንግስት መገናኛ ብዙሃንም ወሬውን ትልቅ ድል አድርገው አስተጋቡት። በዚህ ፍጥነት ግን የኦነጉ ቃል አቀባይ ከፍራንስ ኢንተርናሽናል ራዲዮ ጋር በነበራቸው ቆይታ የመጀመሪያውን ጥይት ተኮሱ። እኛ ሀገር ውስጥ የምንገባው የምንታገልለትን የኦሮሞ ሕዝብ የራስን ዕድል በራስ የመወሰን መብት እስከ መገንጠል የሚል ዓላማ ወደ ጎን አድርገን አይደለም አሉ። የፓርቲው ሊቀመንበር ኦቦ ዳውድም ሀገር ቤት ከገቡ በኋላ ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ የራስን ዕድል በራስ የመወሰን መብት እስከ መገንጠል የሚለው ዓላማችንን እስከ ምርጫው ድረስ እናዘገየው ይሆናል እንጂ ሙሉ በሙሉ አልተውነውም ሲሉ ተደመጡ። የኦቦ ዳውድ አስተያየት በምርጫ ከተሸነፍን ዋናውን ዓላማችንን ይፋ እናደርጋለን የሚል ውስጠ ወይራ ንግግር የያዘ መሆኑ አያጠራጥርም። ኦነግ ወደ ሀገር ውስጥ ከመግባቱ በፊት የጀመረው ውዝግብ አሁንም ተጠናክሮ ቀጥሏል። ባሳለፍነው ሳምንት መገባደጃ ከተለያዩ መገናኛ ብዙሃን ጋር ቆይታ ያደረጉት ኦቦ ዳውድ ሰራዊታቸው ትጥቅ የሚፈታበት ምክንያት እንደሌለ ተናግረዋል። ሌላው የፓርቲያቸው ሰው እንደውም መንግስት አባላቶቻችንን በሽብር ወንጀል እያሳደደ ክስ እየመሰረተባቸው ነው ሲሉ ተደምጠዋል። ለመንግስት ተደጋጋሚ መልእክት ብልክም ጆሮ ዳባ ልበስ ብሎናል ሲሉም አስታውቀዋል። የኦነግ አባል መሆን ብቻውን ለእስር የሚዳርግ ከሆነ ከቀደመው የተሻለ ስርዓት እንዴት ሊመጣ ይችላል ሲሉም የጠቅላይ ሚኒስትር አብይን አስተዳደር ወንጅለዋል። ከዚህ በተቃራኒው የኦሮሚያ ክልላዊ መንግስት የገጠር ፖለቲካ ዘርፍ ኃላፊው አቶ አዲሱ አረጋ በአንጻሩ ኦነግ ትጥቁን በፍጥነት ይፍታ ሲሉ አስጠንቅቀዋል። መንግስትና ኦነግ አሁን ከ2 አስርት ዓመታት በፊት ወደ ነበረው እሰጥ አገባቸው ተመልሰዋል። በርካቶችም የየራሳቸውን ፍርድ እያስቀመጡ ይገኛሉ። ከፊሉ ወገን ኢህአዴግ ብልጣብልጥ የፖለቲካ ስሌትን ሊከተል ቢያስብም ኦቦ ዳውድ አክሽፈውታል ሲል ይናገራል። የዚህ ጎራ አባላት የመንግስትና ኦነግ ስምምነትን ሳናውቅ እንዴት ኦነግ ትጥቅ አልፈታም ማለቱን እንደ ነውር እንቆጥራለን የሚል አስተያየትም ይሰነዝራሉ። ከዚህ በተቃራኒው ያሉ አስተያየት ሰጪዎች ደግሞ ኦነግ መንግስትን እንደ ተራ ታጣቂ ቡድን አይቶ ማን ነው ማንን የሚያስፈታ ማለቱ ታላቅ ንቀት ነው ይላሉ። የሁለቱ ወገን ሰጣ ገባ ለጠቅላይ ሚኒስትር አብይ መንግስት የራሱን የቤት ስራ የሚሰጥ መሆኑ አያከራክርም። ጠቅላይ ሚኒስትር አብይ የሚመሩት ኢህአዴግ ከአቶ መለሱ ኢህአዴግ የሚለይበት አንዱ መንገድም አሁን የገባበትን እሰጣ ገባ የሚፈታበት ሂደት ይሆናል። አቶ መለስ በኦነግ የተሰጣቸውን ፈተና ወድቀውበታል። የድርጅቱን አባላት ጠራርገው ከሀገር ቢያባርሩም፣ የቀሩትን ወደ ዘብጥያ ቢወረውሩም ኦነግን ግን ከሚሊዮኖች ልብ ውስጥ ለማጥፋት አልተቻላቸውም። ጠቅላይ ሚኒስትር አብይ አቶ መለስ የወደቁበትን ይህን ፈተና መውሰዳቸው የሚቀር አይመስልም። ጥያቄው ምርጫ አለው። በአንድ አገር ሁለት መንግስት እንዲኖር መፍቀድ አሊያም አቶ መለስ የወደቁበትን መንገድ መከተል። ኦቦ ዳውድ ፈተናውን ይዘው ከዶክተር አብይ ደጃፍ ደርሰዋል። አበቃው። ሐሳብ አስተያየት ካላችሁ አክሉበት።